ሰላም እንደገና በተለያየ የዓለም ክፍል ያላችሁ ቅዱሳን የእግዚአብሔር ልጆች በሙሉ እንደምን አላችሁልኝ? በናዝሬቱ በጌታ በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። ቅድም የወንድማችንና እህታችን ያቀረበችውን ጥያቄ ለመመለስ ሞክሬ ነበር። ቅድም ሰዓት ስላነሰ የእሷ መልስ ሰጥቼ ለወንድማችን መልስ አልሰጠውም። መልስ መስጠት ከጀመርኩ ብዙ record እያደረግኩኝ አንድ ነገር ተገነዘብኩ። ወንድማችን ያቀረበው ጥያቄ በትክክል አልተረዳሁትም ነበር። ማለትም ከሙስሊሞች የመጣው ጥያቄ ወይም ደግሞ ቅድም ለእናንተ ያቀረብኩላችሁ ጥያቄ ትክክል አልነበረም። በትክክል አልተረዳሁትም። ለምን ጥያቄውን በደንብ አብራርቶ አልጠየቀኝም። ስንት ናቸው የእግዚአብሔር ልጆች የሚል ነው። አሁን ግን ልክ በዮሐንስ ወንጌል ሄጄ ስመለከት 3:16 ላይ ስመለከት የጥያቄው ሐሳብ ምን እንደሆነ ተረዳሁ ማለት ነው። ስለዚህ እንደገና ጥያቄውን አብራራና የእሱን ጥያቄ መጽሐፍ ቅዱስ ይቃረናል የሚል ነው። እንግዲህ የዮሐንስ ወንጌል 3:16 ያለውን መጽሐፍ ቅዱስ ይቃረናል ነው ሐሳቡ። Big contradictions የሚል አለ። Big Google ላይ ካያችሁት big contradiction፣ በዚህ ላይ በጣም ሰፋ አድርገው በተለይ atheist ኦች ወይም ደግሞ እምነት የለሾች መጽሐፍ ቅዱስን እንትን የሚሉት መልስ እንትን አድርገው አውጥተውታል ማለት ነው። ተቃራኒ ነው፣ መጽሐፍ ቅዱስ ይቃረናል የሚል ሐሳብ ያንንን በዮሐንስ ላይ ያለውን 3:16 ላይ ያለውን በመመልከት ይቃረናል የሚል ሐሳብ አቅርበዋል። እንመልከተው። እግዚአብሔር ስሙ የተባረከ ይሁን። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። እዚህ ላይ ነው እግዚአብሔር ምኑን? አንድያ ልጁን፣ አንድያ ልጁን። ስንት ልጅ አለው? አንድ ልጅ፣ አንድ ልጅ አለው። አንድያ ልጁን ሰጥቷልና። ኢየሱስ የእግዚአብሔር አንድያ ልጅ፣ አንድ ልጅ ካለው እኛ ታዲያ የእግዚአብሔር ልጆች የተባልነው ምንድን ነን? ምን ሊውጠን ነው? በአንድ በኩል በተጠቀሰው እንሄድና እናንብብ። ሙስሊሞችም እንደሚሉት እንመልከተው። ይቃረናል ወይስ አይቃረንም ነው። ኦሪት ዘፍጥረት ምዕራፍ 6 ቁጥር 2 እና ቁጥር 4። የእግዚአብሔርም ልጆች የሰውን ሴቶች ልጆች መልካሞች እንደሆኑ አዩ፣ ከመረጧቸውም ሁሉ ሚስቶችን ለራሳቸው ወሰዱ። በነዛም ወራት ነፍሌም በምድር ላይ ነበሩ። ደግሞም ከዛ በኋላ የእግዚአብሔር ልጆች የሰውን ሴቶች ልጆች ባገቡ ጊዜ ልጆችን ወለዱላቸው። እነርሱም በድሮ ዘመን ስማቸው የታወቀ ኃያላን ሆኑ ይላል። Wow! የእግዚአብሔር ልጆች ይህንን አጥንተናል። የእግዚአብሔር ልጆች የሚለው ሌላ ቦታ ደግሞ አነባለሁ። ኦሪት ዘዳግም ምዕራፍ 14 ቁጥር 1 እና 2 እናንተ የአምላካችሁ የእግዚአብሔር ልጆች ናችሁ፣ ለአምላክህ ለእግዚአብሔር አንተ ቅዱስ ሕዝብ ነህና። እናንተ የአምላካችሁ የእግዚአብሔር ልጆች ናችሁ። የእግዚአብሔር ልጆች፣ የእግዚአብሔር ልጆች፣ የእግዚአብሔር ልጆች። ግን ደግሞ ኢየሱስ አንድያ ልጁ ነው። ምንድን ነው የሚውጠን ነው? ምን ይዋጣችሁ እናንተ ክርስቲያኖች ነው። Atheist ኡም የሚለው ሙስሊሙም የሚለው መጽሐፍ ቅዱስን የሚጠላው ሁሉ የሚናገረው ነገር ቢኖር ምን ሊውጣችሁ ነው? ምን ልትሉ ነው? እግዚአብሔር አንድያ ልጅ አለው፣ አንድያ ልጁን ሰጥቷል። በሌላ በኩል ደግሞ እናንተ የእግዚአብሔር ልጆች ነን ትላላችሁ። እግዚአብሔር ግን አንድያ ልጅ እንዳለው ነው የሚናገረው። አንዱም ክርስቶስ ነው፣ እሱንም ሰጠ።
ያ ከሆነ በብሉይ ኪዳን የነበሩ ክርስቶስ ከመምጣቱ በፊት የነበሩ የእግዚአብሔር ልጆች የተባሉት ለምሳሌ አዳም የእግዚአብሔር ልጅ ተብሏል። ሉቃስ ላይ ስንመለከት የአዳም ልጅ የሴት ልጅ የአዳም ልጅ የእግዚአብሔር ልጅ አዳም የእግዚአብሔር ልጅ እና እግዚአብሔር ስንቶች ልጆች አሉት? እግዚአብሔር ስንቶች ልጆች? አንድ ልጅ አለኝ ካለ እንዴት እነዚህ ይቃረናል ወይ? አይቃረንም ነው መጽሐፉ። ይቃረናል ወይ መጽሐፍ ቅዱስ? እነሱ የሚሉት big contradiction፣ በጣም ትልቅ ትልቅ ቅራኔ ብለው ያስቀምጡታል። ክርስቲያኖችስ እንዴት ትመልሱታላችሁ? እንዴት ታዩታላችሁ? እንዴት ትረዱታላችሁ? እንዴት ትገነዘቡታላችሁ? በውኑ የእግዚአብሔር ቃል ይቃረናልን ወይስ እግዚአብሔር ተሳስቶ ነውን? እንዴት እንመለከተዋለን? በሌላ ቦታም ስንመለከት እግዚአብሔር አምላክ ለፈርዖን ሲነግረው ልጄን እስራኤልን ልቀቅ ብልህ አልለቅም ብለሃልና እኔም ልጅህን እገላለሁ፣ የበኩር ልጄን ይላል። እንዲያውም የበኩር ልጄን እንዴ የበኩር ልጅ እስራኤል ኤፍሬም የበኩር ልጄ ነው። ምን አይነት ጉድ ነው! ማን ነው የበኩር ልጁ? ኢየሱስ ወይስ እስራኤል ወይስ ኤፍሬም ወይስ እኛ ደግሞ በኩራት ተብለናል። በኩራት እና ምንድነው ሐሳቡ? እግዚአብሔር ብዙ ልጆች አሉትም ወይስ የሉትም? ለምንድን ነው እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ከተባለ ብሎ የተናገረው? እግዚአብሔር ስሙ የተባረከ ይሁን። የእግዚአብሔር ቃል አይቃረንም። የእግዚአብሔር ቃል መርምረን ከፈተን በደንብ ካየነውና ከተረዳነው የእግዚአብሔርን የልብ ሐሳብ ለመረዳት ከፈለግን እግዚአብሔር ይገልጽልናል፣ ያብራራልናል። ምክንያቱም መጽሐፍ ቅዱስ ቀላል መጽሐፍ አይደለም ስል የነበረው ሁል ጊዜ ይሄ ነው። መጽሐፍ ቅዱስ አንደኛ እግዚአብሔር እኛን ገልጦ ማስተማር አለ። እግዚአብሔር ምንድነው? ሕግ አለው። ሕግ በሕግ ላይ ሕግ ነው። ስርዓት በስርዓት፣ ሕግ በሕግ፣ ስርዓት በስርዓት፣ ሕግ በሕግ፣ ጥቂት በዚህ ጥቂት በዛ ነው የእግዚአብሔር ቃል። እንደዛ አድርገን በስርዓትና በሕግ ካላጠና ነው፣ የእግዚአብሔርን መንገድ ተከትለን ካላጠና ነው፣ መንፈስ ቅዱስን አስተምረን ብለን ከእግዚአብሔር መንፈስ ካልሆነ በሰው አስተምሮት በሰው ወግና ስርዓት ልንከተል ልንረዳው አንችልም፣ ልንገነዘበው አንችልም። ሰዎችም ደግሞ በቀላሉ እኛንን ለማጥመድና ለመጣል ይቀላቸዋል። ነገር ግን እግዚአብሔር ምክንያቱም የእግዚአብሔር ቃል ምንድን ነው? መሰናከያ ነው። መሰናከያ አለት ነው። የመሰናከያ አለት ማለት ምን ማለት ነው? አለት ሆኖ የሰው ልጅ ይሰናከልበታል፣ ይወድቃል። ከአለት ላይ የሚወድቅ ሰው ምን ይሆናል? ይፈጫል ይላል የማቴዎስ ወንጌል ላይ። አለቱ የሚወድቅበት ሁሉ ምን ይሆናል? በአለቱ ላይ የሚወድቅ ይፈጫል፣ ይደቃል። ኢየሱስ ላይ። ለዚህም ነው ያን አወዳደቅ በአለቱ ላይ ያለውን አወዳደቅ፣ የከፋ አወዳደቅ፣ መጥፎ አወዳደቅ መጽሐፍ ሲናገረን ነቢዩ በኢሳይያስ 28 ላይ አልፎ እንዴት አይነት አስፈሪ እንደሆነ፣ እንዴት አይነት የከፋ አወዳደቅ እንደሆነ የእግዚአብሔርን ቃል ስህተቱን ለሚፈልጉ እግዚአብሔርን በመንፈስ አስተምረን ብለው ለማይፈልጉ በቅናተ ሃይማኖት በሃይማኖት ቅናት ለሚቃጠሉና እግዚአብሔርን ለማይፈልጉ ለሚጠሉ ምን አይነት አወዳደቅ እንደሚደርስባቸው የሚያሳዝን ሁኔታ ይናገራል። ልንጸልይላቸው ይገባል። እግዚአብሔር እንዲህ ይላል፣ ማዕዱ ሁሉ ትፋትና ርኩሰት ተሞልቶበታል፣ ንጹሕ ስፍራ እንኳ የለም ይላል። እነዚህ ክፉዎችን ነው እንደዛ የሚናገረው። ባለራዩ ይፋንናል፣ ይስታል እያለ ወደ ላይ ቁጥር 8 ነው። ቁጥር 9 እውቀትን ለማን ያስተምረዋል? ወይስ ወሬ ማስተዋልን ጥበብ ማስተዋልን ለማን ይሰጠዋል? ወተትን ለተው ጡትን ለጣሉ አይደለምን? እግዚአብሔር ወተት ከወተት ከቃሉ ወተት አልፈን የጠነከረ ለመማር መጀመሪያስ በክርስቶስ እንወለድ አዲስ እንደተወለዱ ሕፃናት የቃሉን ወተት ተመኙ ተባለ። እንደዛ ከዛ በኋላ ደግሞ እናድጋለን፣ የጥበብ ሰዎች እንሆናለን። ወተትን የሚጠጣ እንዲሁ ሕፃን ሆኖ ይኖራል ነው የሚለው። የጽድቅን ቃል አያውቅም። ነገር ግን ስንማር ስንበረታ እግዚአብሔር ወደ እውቀቱ ያመጣናል። ስለዚህም ነው ቁጥር 10 ትእዛዝ በትእዛዝ ትእዛዝ በትእዛዝ ስርዓት በስርዓት ስርዓት በስርዓት ጥቂት በዚህ ጥቂት በዛ ነው። ቁጥር 13 ስለዚህ ሂደው ወደ ኋላ እንዲወድቁ ምን ላይ ነው የሚወድቁ? አለቱ ላይ። ምክንያቱም የእግዚአብሔር ቃል የመሰናከያ አለት ነው። እንዲወድቁ እንዲሰበሩም ተጠምደው እንዲያዙ የእግዚአብሔር ቃል ትእዛዝ በትእዛዝ ትእዛዝ በትእዛዝ ስርዓት በስርዓት ስርዓት በስርዓት ጥቂት በዚህ ጥቂት በዛ ይሆንባቸዋል። ስለዚህ ለሚወድቁ ለማይፈልጉት በሃይማኖትና በተለያየ ለተያዙት እግዚአብሔርን ቃል ስህተት እናገኝበታለን ለሚሉ ወዮ ወገኖቼ አስቡ። ይህን የምትሰሙ ሰዎች ለምንድን ነው መልሱን ከመመለስ ይልቅ ወደዚህ የመጣሁት? ምክንያቱም ይህ ትልቅ ነገር ስለሆነ ነው። በብዙ ነገር የምትስቱ ስላላችሁ ታስተውሉ ዘንድ ወደ እግዚአብሔር ትመጡ ዘንድ ዛሬ በሱፐር ማርኬት በዩቱብ ላይ አውጥቼ በነፃ እየሰጠኋችሁ ያለሁት። አስተውሉ፣ የምትሰሙ ሁሉ ልብ በሉ። የሰራዊት ጌታ እግዚአብሔር ሊቀጣችሁ ዘንድ ሃይማኖታችሁ እንደማያድናችሁ ወጋችሁ፣ ስርዓታችሁ፣ ዘራችሁ፣ ገንዘባችሁ፣ ጥበባችሁ፣ ማስተዋላችሁ፣ ትምህርታችሁ ምንም ሊያድናችሁ እንደማይችል ነግራችኋለሁ። ስለዚህ ከእግዚአብሔር መማር ለሚወዱ ግን እግዚአብሔር ምን አለው? መንገድ አለው፣ ጎዳና አለው፣ እግዚአብሔር የሚያስተምርበት። እግዚአብሔር ስሙ የተባረከ። አሁን ወደ መልሱ ልሂድና ይህንን ካልኩ የማስጠንቀቂያ ቃል መናገር የሚገባኝን ከተናገርኩ በኋላ ምንድን ነው የሚናገረው? እግዚአብሔር አንድ ልጅ ነው ያለው? አንድያ ልጁ ኢየሱስ ነው ወይስ እግዚአብሔር ሌሎች ልጆች አሉት የሚሉት? አንድ ኢየሱስ ከሆነ ለምን ሌሎችን? ኢዮብ ላይ ስንሄድ ለምሳሌ የእግዚአብሔርም ልጆች በእግዚአብሔር ፊት ለመታየት በቀረቡ ጊዜ ይላል። የእግዚአብሔር ልጆች ተብለው የሚጠሩ እነዛ መላእክት አይደሉም። ሰዎች መላእክት ይሏቸዋል። በመንፈስ የተወለደ ነው የእግዚአብሔር ልጅ የሚባል እንጂ መላእክት አገልጋዮች እንጂ የእግዚአብሔር ልጆች አልተባሉ። እግዚአብሔር በመንፈስ የወለዳቸው የሰው ልጆች ናቸው የእግዚአብሔር ልጆች። ኢዮብ 38 ላይ የእግዚአብሔር ልጆች ሲዘምሩ ከዋክብት እንትን ሲሉ እያለ ይናገራል። በሌሊታ ሆ ሲሉ መሰረቷ ሲጣል የማዕዘን ራሱ ሲቆም እያለ የእግዚአብሔር ልጆች እንዳሉ ይናገራል። ነገር ግን ይህንን ለመማር ይህንን ለመረዳት ከፈለግን እግዚአብሔር ሌላ ቦታ ላይ ስለ ሌላ ያስተማረውን እንመልከት። ለምሳሌ አብርሃም አባታችን ስንት ልጆች ነበሩት? ስንት ልጆች ነበሩት? ብዙ ልጆች ነበሩት። አብርሃም ምን ነበረው? ብዙ ልጆች ነበሩት። ከኬጡራ የተወለዱ ሄደን እንየው እሱንም ከኬጡራ የተወለዱ ምዕራፍ ዘፍጥረት ምዕራፍ 25 መሰለኝ። ዘፍጥረት ምዕራፍ 25 ቁጥር 1 እና 2 ይሁን እስኪ አሮን ነው 25 እስኪ እንመልከት ምን ይላል እዛ ላይ አሁን የመጣልኝን ነው። ከኬጡራ የተወለዱ አብርሃምም ደግሞ ስሟ ኬጡራ የተባለች ሚስት አገባ። እርሷም ዘምራን፣ ዮቅጣንን፣ ሜዳንን፣ ሚዲያምን፣ ይስቦቅን፣ ስዌህን ወለደችለት እያለ ከዛ በኋላ ዘሮችን እንትን ይላል። እና እግዚአብሔር ልጆች አሉት ማለት አብርሃም ልጆች አሉት። እስማኤል የእግዚአብሔር ልጅ ነው። እንዲያውም የመጀመሪያው ልጁ የበኩሩ እስማኤል ነው። እስማኤል ነው። እስማኤል የእግዚአብሔር ልጅ ነው። ከዛ በኋላ ነው በተስፋ የተወለደው ማን የመጣ? ይስሐቅ የመጣው። ይስሐቅ የመጣው ግን መጽሐፍ ምን ይላል? እናንብ። ኦሪት ዘፍጥረት ምዕራፍ 22 ቁጥር 2:12 እና 22። ኦሪት ዘፍጥረት ምዕራፍ 22 ቁጥር 2፣ 12 እና 22። የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ሞሪያ ምድር ሂድ። The only son ይለዋል። The only son፣ አንዱን ልጅህን። አማርኛ አንድ ልጅህን ሲል አንድ አንድ ያለ ይመስል፣ the only son፣ አንዱን ልጅህን ይዘህ፣ የምትወደውን አንዱን ልጅህን ይዘህ ወደ ሞሪያ ተራራ ሂድ። አንድ ልጅህን ይለዋል። ይስሐቅን ይዘህ ወደ ሞሪያ ምድር ሂድ። እኔም በምነግርህ ምድር በአንድ ተራራ ላይ በዛ መስዋዕት አድርገው አለው። አድርገው አለው። እርሱም በብላቴናው ላይ እጅህን አትዘርጋ፣ አንዳችም አታድርግበት። አንድ ልጅህን፣ the only son, the only son፣ አንዱን ብቸኛውን ልጅህን ማለት ነው እንግሊዘኛው። አንድ ልጅህን ለእኔ አልከለከልክምና እግዚአብሔርን የምትፈራ እንደሆንክ አሁን አውቄያለሁ አለ። እግዚአብሔርን ምን የምትፈራ፣ እግዚአብሔር ያውቃል። ለምንድን ነው? እግዚአብሔር ጠፍቶት ነው እንደሚሰዋ? እግዚአብሔር ሁሉን የሚያውቅ አምላክ አይደለም? ነገር ግን ለእኛ ሊያስተምረን የሚፈልገው አለ እግዚአብሔር እዚህ ውስጥ። እግዚአብሔር አንድ ልጅ፣ አንድ አባት ልጁን ተራራውን ወደ ተራራ ቀና አድርጎ ልጄ ያ ምንድን ነው? ምን ይባላል? ይህ ፍሬ ምንድን ነው ብሎ ቢጠይቀው አባትየው አያውቅም? አባትየው አያውቅም ወይ? ልጁ እንዲማር ፈልጎ ነው እንጂ አባቱ ያውቃል። አባቱ ድብን አድርጎ ያውቃል። ሰዎች አንድ በዛ የሚሄዱ ሰዎች ግን ኧረ ይህ ሰውዬ ምን አይነት ሰውዬ ነው? ሕፃኑን ይጠይቀዋል እንዴ? ይህ ዛፍ ምንድን ነው? ይህ ምናምን ብሎ ይጠይቀዋል እንዴ? አያውቅም እንዴ ሊሉ ይችላሉ? አይችሉም። ለምን? ያውቃሉ። ልጁን እያስተማረ እግዚአብሔር አምላክ እኛን ልጆቹን እያስተማረ ነው ያለው። ሊያስተምረን ምስጢርን ሊገልጥ ስለፈለገ እንጂ እግዚአብሔር የማያውቀው ነገር የለም። ስለዚህ እግዚአብሔር ምን አለው? አውቄያለሁ፣ በራሴም አልሁ ይላል። ይህንም ነገር አድርገሃልና አንድያ ልጅህን አልከለከልክም። አንድ ልጅህን፣ አንድያ ልጅህን አልከለከልክም። አንድ ልጅ፣ አንድ ልጅ ለምንድን ነው የሚጨመረው? ከላይ አንድ ልጅህን አለ፣ ለእኔ አልከለከልክምና፣ ከታች ደግሞ አንድያ ልጅህን አልከለከልክም። ለምንድን ነው? ብዙ ልጆች የሉትም? አሉት። ታዲያ ለምንድን ነው? እናያለን። ክብር ለእግዚአብሔር ለአምላካችን። የሚቀጥለውንም አነባለሁ። አብርሃምም በተፈተነበት ጊዜ ይስሐቅን አቀረበ። የተስፋንም ቃል የተቀበለው በይስሐቅ ዘር የምን የተስፋንም ቃል፣ የተስፋ ቃል ምን የተቀበለው? የተስፋ ቃል፣ የተስፋ ልጁ ነው። የተስፋ ልጁ ነው። የቃል ኪዳን ልጁ ነው ሊመጣ ያለው። እነዛ ብዙ ልጆች ቢኖሩትም እንኳን አብርሃም በእግዚአብሔር ዘንድ አንድ ልጅ ተብሎ በተስፋ የተወለደው፣ በተስፋ የተሰጠው አንድ ልጅ ይስሐቅ ነው። እስማኤል አለ። አዎ አለ፣ ልጁ ነው። እንዲያውም እኮ አብርሃም ምን አለ? ኧረ እስማኤልን ባረክልኝ እንጂ ሌላውማ እንግዲህ አርጅቼ የለ። በቃ እግዚአብሔር እንትን ባለው ጊዜ እስማኤልን ባርከው እንጂ ሌላው ሳራ አርጅታለች፣ አርጅታለች። ነገር ግን ተስፋ የተገባበት አብርሃም በኢየሱስ ክርስቶስና በእስማኤል በይስሐቅ መካከል ያለው ልዩነትና አንድነት ምንድን ነው? አንድነት የለም። እግዚአብሔር ውጣ አለው፣ ወጣ። እሰጥሃለሁ አለው፣ ጠበቀ፣ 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 ጠበቀ። ልጄ ይመጣል እያለ ይጠብቃል። ሳይሆን ቀረ። ሄዶ ከሌላ ሴቶች ወለደ። እግዚአብሔር ግን ምን አለው? በቁጥር በ17 እኔ ማጌንህ ነኝ፣ እኔ በፊቴ ተመላለስ፣ እኔ ጋሻህ ነኝ። ማጌን ጋሻ በዕብራይስጡ። אנוכי מגן לך፣ እኔ ማጌንህ ነኝ፣ እኔ ጋሻህ ነኝ። በፊቴ ተመላለስ፣ ፍጹም ሁን፣ ችግር አለብህ አለው። ለምን? ሄዶ ከሴት ሌላ ልጆችን ወለደ። እግዚአብሔር በፍጹም አይደለህም ብሎ አብርሃምን ይናገረው። ፍጹም አይደለም። ስለዚህ እግዚአብሔር አምላክ የተስፋ ምክንያቱም በተስፋ ነው። ይስሐቅ ተጠብቆ ተጠብቆ ሲደክሙ ተስፋ ሲቆርጡ የመጣ ልጅ ነው። ኢየሱስ ክርስቶስስ እነ ጌታዬን ለምንድን ነው የምታደክሙት? እግዚአብሔርን ለምን ታደክሙታላችሁ? የዳዊት ልጅ ሆይ እነሆ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች፣ ምልክት ይሆንላችኋል ብሎ በኢሳይያስ 7 ላይ እግዚአብሔር ይናገራል። ተጠበቀ፣ ጠብቀው፣ ታገሰው፣ ራዩ ይመጣል ይመጣል፣ ታገሰው፣ የዘገየ ቢመስልም አይዘገይም እያለ እግዚአብሔር ለዕንባቆም ይነግረዋል። የዘገየው ኢየሱስ በይስሐቅና በኢየሱስ መካከል ያለውን ታይታ በብዙ ዘመን ተጠብቆ ተጠብቆ ዘመኑ ሲደርስ ከሴት ተወለደ ይላል። ዘመኑ ሲደርስ ያ ዘመን እስኪደርስ መጠበቅ ነበረበት። የይስሐቅ ዘመን እስኪደርስ መጠበቅ ነበረበት። ስለዚህ የተስፋ ልጅ እግዚአብሔር በተስፋ የቃል ኪዳን ነው። ልጆች ሌሎች ቢኖሩትም የእግዚአብሔርን ቋንቋ መረዳት ያስፈልጋል። እንዲያው ዝም ብሎ ሆ ሆ ሆ ማለት አይደለም። እግዚአብሔር በቋንቋው ላይ የተጠቀመበትን ሌላ ቦታ ላይ የተጠቀመበትን ማየት መረዳት ያስፈልጋል። ስለዚህ ኢየሱስ ክርስቶስ አንድያ ልጁ ተብሎ ሲባል የተስፋ ልጁ፣ ለምሳሌ ኖህ የእግዚአብሔር ልጅ ነው አይደለም? ነው። ግን የተስፋ ልጅ ነው አይደለም። አዳም የእግዚአብሔር ልጅ ነው አይደለም? ነው። የተስፋ ልጅ ነው አይደለም። ሌሎችም አሉ በኩራት የተባሉ እንኳን የተስፋ ልጆች ግን የቃል ኪዳን መልእክተኛው የተስፋ ልጁ አንዱ እሱ ነው። ከተስፋ አንጻር አንድያ ልጁን ብሎ ሲናገር እግዚአብሔር ከገባው የተስፋ አንጻር አንድያ ልጁን ይናገራል። በአብርሃም ተናገረ፣ በይስሐቅ፣ በጌታችን በኢየሱስ ክርስቶስ ተናገረ። ኢየሱስ ክርስቶስ ይጠበቅ የነበር ለብዙ ዘመናት ማነው ይስሐቅ ለብዙ ዓመታት ተጠበቀ። ኢየሱስ ክርስቶስ ለብዙ ዘመናት ተጠበቀ። ስለዚህ ይህንን ይነግረናል። አብርሃምን በተፈተነ ጊዜ ይስሐቅን በእምነት አቀረበ። የተስፋን ቃል የተቀበለው በይስሐቅ ዘር ይጠራል፣ ዘርህ ይጠራል የተባለለት እርሱ አንድ ልጁ ነው የሚለው፣ አንድያ ልጁን አቀረበ። እግዚአብሔርም ከሙታን እንኳ ሊያስነሳው እንዲቻል አስቧልና ከዛም ደግሞ በምሳሌ ያገኘው ምሳሌ አድርጎ ምሳሌ ነው እሱ። ይስሐቅ ምሳሌ ነው። በጉ የመጣው ማን የመጣ ማን የተሰዋለት በጉ ነው። በጉ ማን ነው? ኢየሱስ ነው። ኢየሱስን ነው የታረደው የሚያመለክተው ጌታችንና መድኃኒታችን ኢየሱስ ክርስቶስን ያመለክታል። ስለዚህ ምንድነው የምንረዳው? ምንድነው የምናየው ያልን እንደሆነ ጌታ ኢየሱስ ክርስቶስ ተስፋችን መድኃኒታችን እሱ በእግዚአብሔር ዘንድ ተስፋ የገባው ለሴቷ ተስፋ ከዘርሽን ዘርሽ ከአንቺ የተወለደ ዘርሽ እሱን ይቀጠቅጠዋል ያድንሻል ብሎ እግዚአብሔር ተስፋ የሰጣት ለብዙ ዘመናት ሲጠበቅ የነበረው ጌታችን ኢየሱስ ክርስቶስ የተስፋ አንድያ የእግዚአብሔር የተስፋ ልጁ ነው። ብዙ የተስፋ ልጅ የለውም። የተስፋ ልጅ አንድ ነው። ከተስፋ ልጅ አንጻር አንድ ነው። እሱም ማን ነው? ጌታ ኢየሱስ የቃል ኪዳን ልጅ ማለት እግዚአብሔር በቃል ኪዳን መጥቶ ያድሳል ብሎ ያስቀመጠው ልክ እንደ ይስሐቅ ሁሉ ጌታችን ኢየሱስ ክርስቶስ ነው። ስለዚህ ሁለቱን ወስደን ስንመለከት ስናጠና እግዚአብሔር የሚያስረዳን ነገር ቢኖር በተስፋ ሁለቱም የመጡት አንድያ ልጆች ተብለው ተጠርተዋል። እግዚአብሔርም ብዙ ልጆች አሉት፣ አብርሃምም ብዙ ልጆች አሉት። ነገር ግን የተስፋ የቃል ኪዳን ልጁ ይስሐቅ ነው። የቃል ኪዳን ልጁ የእግዚአብሔር ደግሞ እግዚአብሔር ነው። ይህ ስለሆነ በዚህ መልኩ እንረዳዋለን፣ እናየዋለን። መጽሐፍ ቅዱስ አይቃረንም። ይቃረናል የሚሉ በኃጢአተኛ ጭንቅላት ይቃረናል፣ ኃጢአተኛ ጭንቅላቱ ይቃረናል እንጂ የእግዚአብሔር ቃል ፍጹም አይቃረንም። ይህን ይመስላል። ጥያቄው ካልተብራራላችሁ እንደገና መጠየቅ ማየት እንችላለን። ሌላም ቦታ ብዙ ነገር ልናገኝ፣ መጽሐፍ ቅዱስ ትልቅ ነው። አባይም በጭልፋ ነው።
ገባ ብለን መማር እንችላለን። ይህን ይመስላል። የእግዚአብሔር አብ ፍቅር፣ የጌታችንና የመድኃኒታችን የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን። በሌላ ፕሮግራም እስክንገናኝ ድረስ ሰላም ሁኑልኝ። የምሰናበታችሁ ወንድማችሁ አረጋኝ። ደህና ሁኑ። Bye።